ነኝ ግዛቸው እባላለሁ። ያው የምኖርበት ቀበሌ በጣሱ ልዩ ጎጡ አገባምባ ይባላል።
አሁን ስድስት ከብቶችን እያደለብክ እያየን ነው። እንዲያው ማድለብ ከጀመርክ ስንት ጊዜ ሆነህ? እንደው ከማድለብም ያገኘኸው ጥቅም ካለ እስኪ ንገረን።
አዎ ማድለብ ከጀመርኩ 3-4 አመት ሆኖኛል። ግን በእርግጥ ሶስትም አራትም እያደለብኩ እስከዛሬ ጥቅም አግኝቼበታለሁ። የተለያየ ነገር ቢያንስ እንግዲህ ወጪን ገቢን እያሰብኩ አንድ በሬ ስንት እንደሚበላ ስንት እንደሚወጣ እያሰብኩ በራሴ ገቢና ወጪን ጥቅም ስላገኘ እያደጉበት ስላለ ለዛ ነው ማድለብ እያደለብኩ ያለሁት።
አሁን ከብቶቹ እንደዚህ ስታደልብ ምንድን ነው የሚጠቀሙት? ምንድን ነው የምታበላቸው?
ማበላቸው አተላ እና ያው ክክ ባጉሎ ያው ነው የማበላው። ታደለብኳቸው አሁን በጥር ውስጥ ነው የጀመርኳቸው። እንግዲህ ለፋሲካ ገበያ አስቤያለሁ።
እንዲሁ አሁን አንተ በግልህ ከዚህ ድልብ ለማትረፍ የተለያዩ ስራዎችን እየሰራ ነው። ከብቶችን ገዝተህም ከቤት የተወለዱም ካሉ እያደለብክ ነው። ምናልባት አሁን ከምታገኘው ጥቅም የተሻለ ጥቅም እንድታገኝ የመንግስት አካል ምን ቢያመቻችላችሁ፣ አንተ በግልህ አሁን ምን ቢያደርግልህ የበለጠ ድልቡን ወደፊት አስቀጥለህ ትሰራለህ?
አይ እንግዲህ መቼስ
አሁን ብዙ ጊዜ አድላቢዎች የገበያ ትስስር ይጠይቃሉ። ባለሀብቶችም ከአዲስ አበባ መጥተው ባሰባችሁት ዋጋ እንድትሸጡ የገበያ ትስስር እንዲፈጠርላችሁ ትፈልጋላችሁ። የመድኃኒት አቅርቦት፣ የባለሙያ ክትትል ምናምን ሌሎች ሌሎች ነገሮችም ዘመናዊ ቴክኖሎጂዎች አሉና እንዲያው ምን ቢያመቻችልህ አንተ በግል ውጤታማ እሆናለሁ ብለህ ታስባለህ?
የገበያ ትስስር ነው የምፈልገው። የገበያ ትስስር እና ያው ባለሙያ ድጋፍ፣ አንዳንድ ሀሳብ እንድናውይ አንዳንድ ሀሳቦችን እየረዱ አይዟችሁ የሚል ሰው እና የገበያ ትስስሩ ነው የምፈልገው በእኔ ሀሳብ ማለት ነው።
አሁን ዘንድሮ ገበያ ባይኖር አንተ የሚደርስብህ ነገር ምንድን ነው?
ገበያ እንግዲህ ይኖራል ነው እቅዴ። ባይኖርም ያው እንግዲህ ምንም የለመድነው እስከዛሬ። ያው እንግዲህ ገበያውን ከተፈቀደ ከፈቀደ ያው ከተፈቀደም ይቀመጣል ነው እቅዳችን።
እንዲያው ያ ገበያ ባለመኖሩ፣ በእርግጥ ገበያ አለ፣ ግን ባይኖር ምንድነው የሚደርስባቸው ጉዳት?
ጉዳትማ ይደርሳል። በጣም ኪሳራ ያው ተወጪም ወጪዎችም እየበዙ ያው ከብቶቹም ካሰብነው እቅድ ውጪ ሲሆኑ ያው እኛን ጉዳት ያመጣሉ ማለት ነው።
ተሾመ ተገኝ እባላለሁ። የሞረትና ጅሩ ወረዳ ዋና አስተዳዳሪ። አንዳንድ ነገሮች መስጠት የምፈልገው የሆሳዕና ገበያን በተመለከተ ለጅሩ ልዩ ነው። ከሆሳዕና ገበያ ጀምሮ ለተከታታይ 6 ወራት ያክል በገበያ የሚወጣ እንስሳ አለ። ይህ እንስሳ ከአሁን ቀደም የነበረው ትሬንድ ምንም ሳይጨናነቅ ገበያው በተሻለ መንገድ ነጋዴውም ከሁሉም አቅጣጫ መጥቶ ግብይት ይፈጸም ነበር የነበረው። በዚህ በጀት ዓመት ግን በወቅቱ የበሽታ ምክንያት በተለይ ኮቪድ-19 ህብረተሰባችን ውስጥ ስጋት ፈጥሯል። በነጋዴውም በአድላቢውም አርሶ አደራችንም ጭምር ከተማ ነዋሪያችንም ጭምር። ስለዚህ ይህን ስጋት በተቻለ መጠን አውቀን ህብረተሰባችን ተጠንቅቆ በተለይ የዓለም የጤና ድርጅት ያስቀመጣቸው የጥግግት መርህና እጅ የመታጠብ እና የመሳሰሉትን ነገሮች ጠብቆ ገበያው መገብየት እንዳለበት በወረዳ ካቢኔም ጭምር ከሚመለከታቸው ከፍተኛ አመራሮችም ጋርም ጭምር የጋራ ለማድረግ ጥረት አድርገናል። እንግዲህ እንደሚታወቀው በሽታውም የሰው ህይወትን የሚነጥቅ ነው። ረሃብም እንደዚሁ የሰው ህይወትን ሊነጥቅ የሚችል ነው። አርሶ አደራችን፣ የከተማው ነዋሪ፣ በተለይ እንስሳውን የሚያደልብ አካላት እንስሳውን አውጥቶ መሸጥ ካልቻለ ግብአት የሚገዛበት ሁኔታ አይኖርም። ግብአት አልገዛም ወይ ማዳበሪያ አልገዛም ማለት ህይወት ከሰነበተች መሬት ላይ የሚዘራ ነገር አይኖርም ማለት ነው። መሬት ላይ ሰብል ማብቀል ካልተቻለና ግብአት መዝራት ካልተቻለ የሚቀጥለው ዕጣ ፈንታ ህዝብ በህይወት በረሃብ ይጠፋል ማለት ነው። ስለዚህ ሁለቱም ሊተናነሱ የማይችሉ ለህይወት ትልቅ ደንቃራ ስጋት የሆኑ ችግሮች በመሆናቸው በተቻለ መጠን የዓለም ጤና ድርጅት ያስቀመጠውን አቅጣጫ ተጠቅመን ገበያው እንዲቀጥል የማድረግ ስራ የተሰራበት ሁኔታ ነው ያለው። ገበያው ስናስቀጥል አንድ ገበያ ነበር የነበረን የእንስሳት ገበያ በሶስት ቦታ እንዲከፈል የማድረግ ስራ ተሰርቷል። አንደኛው የበግ የፍየልና የጋማ ከብትን በተመለከተ ስፖርት ሜዳ ሁለገብ ስታዲየም አለን። ሰፊ ነው። ከ2 ሄክታር በላይ ሊሆን የሚችል መሬት ነው። እዚህ መሬት ላይ በታትነን ጥግግቱን ጠብቀን ርቀቱን ጠብቀን እንዲገበያይ የማድረግ ስራ እንሰራለን ብለን አቅጣጫ አስቀምጠናል። ካቢኔው ውሳኔ ሰጥቷል። ሁለተኛው ድልቡ ነው። ድልቡን ነባሩ ገበያ ላይ ሙሉ በሙሉ እንዲሸፉንና በዛ ገበያ ላይ እንዲገበያይ የማድረግ ስራ ያደረግንበት ሁኔታ ነው ያለው። ይህም ርቀቱን ጠብቆ መገብየት የሚያስችል ቦታ አለው ብለን ነው የምናስበው። ቢያንስ አንድ ሰው ከ2 እና 3 ሜትር በላይ እንስሳውን ይዞ መቆም ይችላል ብለን እናስባለን። እንግዲህ የገበያ ምጣኔያችን ይህን ነው የሚያሳየው፣ የቦታው ምጣኔም ጭምር ማለት ነው። ከዛ ውጪ ሌሎች ለእርሻና ለመሳሰሉት የሚመጡ እንስሶች አሉ፣ የቀንድ ከብቶች። እነሱን ከከብት ገበያ ውጪ በሆነ ከአጥር ውጪ በሆነ ጤና ጣቢያ አካባቢ እና እዛ አካባቢ ሰፊ ቦታ አለ። እዛ አካባቢ የሚቆምበትና ገበያ የሚገበያይበት ሁኔታ ነው አቅጣጫ ያስቀመጥ ነው። እንግዲህ ይሄ ካደረግን በተቻለ መጠን ርቀቱን ይጠብቃል ብለን ነው የምናስበው። ይህን ርቀቱን ከጠበቅን ደግሞ በሽታውን የምንከላከልበት ሁኔታ።